ጤና ይስጥልኝ፣ እንደምን ዋላችሁ። በመላው ዓለም የምትገኙ እግዚአብሔር ቤተሰቦች፣ ዛሬ የማቀርብላችሁ ስለ አንድ አባት ነው። ይህም አባ ባጥል ይባላል። ይህ የቅዱስ ዮሐኒን ታሪክ ገድልና ትሩፋት በመነኮሳት ላይ ነገረ ሰሪዎችን እንደሚቀበል ባወቀ ጊዜ በዓቱን ለቆ ወደ እስክንድሪያ መጥቶ የሴት አዳሪዎችን ስማቸውን ሁሉ ጻፈ። በቀን ሰራተኝነት አብሯቸው ይውላል። ደሞዝ በተቀበለ ጊዜም የሽምብራ ቂጣ ገዝቶ ይበላል። የቀረውንም ገንዘብ ወደ አንዷ ዘማ ይዞ ሄዶ ይሰጣታል። ዛሬ በዚች ቀን ከአንቺ ጋር አድራለሁ ተዘጋጂ ይላታል። እሷንም ከኃጢአት ይጠብቃት ከእርሷ ዘንድ ያድራል። ሌሊት ተነስቶ ሲጸልይ ሲሰግድ እግዚአብሔርን ሲለምን ያድራል። ሲነጋም ተነስቶ ሚስጥሩን እንዳትገልጥበት አምሏት ወደ ዕለት ተግባሩ ይመለሳል። በዕለት ተዕለት እንዲህ እያደረገ ይኖር ነበር። ከዕለታት አንድ ቀን አንዲቷ ሴት ሚስጥሩን ገልጻበት እርሷም እጅግ ክፉ ጋኔን ይዟት አበደች። ሌሎችም እንደ እርሷ እንዳያብዱ አዎ እውነቷን ነው ለማለት ፈሩ። እነርሱም መነኩሴ ነኝ እያልክ ከምትበድል የምንኩስና ልብስህን ለውጠህ ሚስት አግባ አሉት። እሱም አዎ ባገባ ይሻለኛል፣ ሚስት ባገባ ብወልድ በእርሷ እጠበቃለሁ አላቸው። እርሱም አሁን ከእኔ ዘንድ ምን ትሰራላችሁ? ከእኔ ራቁ አላቸው። እርሱም እግዚአብሔር በእኔ ፈራጅ አድርጓችኋልን? በእናንተ ላይ እንዳይፈረድ ራሳችሁን ጠብቁ፣ ከእኔ ዘንድ ራቁ ብሎ ሰደዳቸው። የእርሱንም እምነት ተከትለው በፊት ኑሯቸው ተመልሰው ወደ ገዳም መንነው አግብተውም የኖሩ ብዙ አሉ። ከዕለታት አንድ ቀን ከአንዷ ዘማ ሲወጣ አንድ አባት አዩ። ይህ አባት እስከ መቼ ነው ከክፉ ግብሩ የሚማር ብለው በጥፊ መቱት። ከዛም በኋላ እርሱም መክሮና ገስጾ ወደ በዓቱ ተመልሶ መኖር ጀመረ። የአባ ባጥል ረድኤተ በረከት ይደርብን።
ጤና ይስጥልን የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ? ዛሬ ይዤላችሁ የመጣሁት ሚያዝያ 22 ቀን አባ እለእስክንድሮስ ይታሰባሉ። እለእስክንድሮስ ከደጋግ ቤተሰቦች ተወለደ። ሀገሩ እስክንድሪያ ሲሆን የተፍጻሜተ ሰማዕት ቅዱስ ጴጥሮስ ደቀ መዝሙር ነው። አርዮስና አኪላስ አብረውት ተምረዋል። ስለ አርዮስ ኑፋቄ መምህሩ ስለነገረው አኪላስ ከግዝቱ ከፈታው በኋላ በ6 ወሩ ተቀጸፈ። ከዚያም እሱ ተሹሞ አርዮስን አወገዘው። የሀገርና የቤተ መንግስት ሰዎች ቢለምኑት መምህሬ ነግሮኛልና በበር የወጣውን ማን በእልፍኝ ያገባዋል ብሎ በግዝቱ ላይ ግዝት ጨመረ። አርዮስም ከቤተ ክርስቲያን ሰደደው። በዚህም ምክንያት የኒቃያ ጉባኤ በእሱ አፈ ጉባኤነት ተካሄደ። አርዮስም ተወገዘ። በቁስጥንጥንያ ቆስጠንጢኖስ በአውሳብዮስ ዘኒቆመዲያ እጅ ተጠምቆ በ337 ዓመተ ምህረት በ65 ዓመቱ ሞተ። ወዲያው ልጁ ዘይንእስ ቆስጠንጢኖስ ነገሰ። በዚህ ጊዜ አርዮስ ከባለስልጣናቱ ጋር በመግባባት ከንጉሱ ባለሟልነትን አገኘና በእለእስክንድሮስና በአትናቴዎስ ነገር ሰራባቸው። በሐሰት ከቤተ ክርስቲያን አባረውኛል፣ ከምዕመናን ለይተውኛልና ስለዚህ ወደ ቤተ ክርስቲያን እንዲመልሰኝ ከግዝቴ እንዲፈታኝ የሚል ሐሳብ አቀረበ። ንጉሱም ሐሳቡን ተቀብሎ እለእስክንድሮስን አርዮስን ወደ ቤተ ክርስቲያን መልሰው አለው። እለእስክንድሮስም በአባትህ ዘመን አትናቴዎስ በ300 እጅ የተጻፈውን የክህደቱን ደብዳቤ አንብቦታል። አሁንም አርዮስ ሃይማኖቱን ይጻፍ፣ በወንጌል ወልድ ከአብና ከመንፈስ ጋር በመለኮቱ ትክክል ስለሆነ በስሉስ ቅዱስ አምናለሁ ብሎ ይጻፍ አለው። አርዮስም በወንጌል በሐሰት ምሎ ትክክል ነው ብሎ ጻፈ። ወልድ ከአብና ከመንፈስ ጋር በመለኮቱ እኩል እንደሆነ በልቡ ሳያምን በእጁ ጻፈ። በቅዱስ ወንጌልም በሐሰት ማለ። አባ እለእስክንድሮስም በአርዮስ ምንም ምክንያት ካላደረሰበት ከካህናት ጋር እቀላቅለዋለሁ አለው። በዚህም ተስማምተው እለእስክንድሮስ በጾምና በጸሎት ወደ እግዚአብሔር ሲለምን ሰነበተ። በሱባኤው ማለቂያ አርዮስ ከቤተ መቅደስ በብዙ ሰራዊት ታጅቦ ወደ እለእስክንድሮስ ሂዶ ከቤተ መቅደስ ገብቶ ልብሰ ተክህኖ ለብሶ በመሠዊያው ፊት ከካህናት ጋር ተቀመጠ። አባ እለእስክንድሮስም የሚያደርገውን አጥቶ እያዘነ እየተከዘ ወደ ቤተክርስቲያን ገብቶ ስርዓተ ቅዳሴ ጀመረ። በዚህ ጊዜ አርዮስ ሆድ ዕቃው ተበጠበጠ። ወጥቼ እመለሳለሁ ብሎ ወጥቶ ወደ መጸዳጃ ቦታ ወጣና በዚያው አንጀቱ ተዘርግፎ ሞተ። ነሐሴ 18 ቀን። ያን ጊዜ የአርዮስ ሆድ ታወከና ወጥቼ እገባለሁ ብሎ ወጥቶ ወደ መጸዳጃ ቤት ሄደና ሊጸዳ በተቀመጠ ጊዜ የሆድ ዕቃው ወጥቶ ሙቷል። አባ ጎርጎርዮስ ዘኢትዮጵያ ግን እንዲሄድ ምክር ካለቀ በኋላ ገና ሳይሄድ በቁስጥንጥንያ የሕዝብ መጸዳጃ ቦታ ነው የሞተ ይላሉ። በዚህም ጊዜ ንጉሱ የእለእስክንድሮስን ቅድስናና የአርዮስን ሐሰትና ክህደት ተረድቶ አደነቀ። ይህም የሆነው በእለእስክንድሮስ ጾምና ጸሎት ነው። በበጎ ስራ ጸንቶ ኑሮ በሰላም አርፎ የሕይወት አክሊልን ተቀናጀ። የዕረፍቱ መታሰቢያም ሚያዝያ 22 ቀን ነው። የአባ እለእስክንድሮስ በረከታቸው ይደርብን።
መድኃኒት ለሀገር።
ውሉድነ በሥርዓ ዘተሐጽኖ ውሉድነ በሥርዓ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጤና ይስጥልኝ። በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች፣ ዛሬ እኔ የማቀርብላችሁ የአባታችን የአባ መቃርስን ታሪክ ነው። ተከታተሉ። ቆቅ እያደነ የሚመገበው መቃርስ ይህ ነው። በልጅነቱ የቤተ ክርስቲያን ትምህርትን እየተማረ አደገ። የዓለምን ከንቱነትን ተመልክቶ ዳግመኛም የኃጥአንና የጻድቃንን ዋጋቸውን አይቶ ወደ ገዳም ገብቶ መነኮሰ። ከመነኮሰም በኋላ 10 ቀን ተጉዞ ውሃ ወዳለበት ተራራ ላይ ደረሰ። እንዲህም አለ፦ ምግቤን ኩንትን ለመልቀም ብሰማራ የጸሎቴና የስግደቴ ስራ ይቋረጣል አለ። በዚህም ተራራ ላይ ብቸኛ ስለሆንኩ ሰብስቦ የሚያስገባልኝ የለም። ስጋ ስትበላ ያለውስ የባልንጀራህ ስጋ በሐሜት የምንበላው አይደለምን? ሌላ ምግብ እንደሌለኝ ፈጣሪዬ ያውቃል። ከዚህች ዕለት በዚህ ወዲህ ለምግቡ ቆቅ የሚያድንለት ኖህ በእግዚአብሔር ፈቃድ በየቀኑ አንዳንድ ቆቅ አድኖ የሚይዝለት ሆነ። በየቀኑም አንዳንድ ቆቅ እየተመገበ ውሃ እየጠጣ ፈጣሪውንም እያመሰገነ የሰውን ፊት ሳያይ ወሬም ከሰው ጋር ንግግርም ሳይናገር በተጋድሎ ብዙ ዓመት ኖረ። በቆስጠንጥንያ ከተማ የሚኖር አንድ መነኩሴ ዋሻ ፍለጋ በሄደበት ጊዜ አባ መቃርስም ቆቅ ሊያጠምድ ወደ ውጭ በወጣ ጊዜ መነኩሴው ቆቅ ሲያጠምድ አይቶት ለሐሜትም ቸኩሎ ወደ ቆስጠንጥንያ ከተማ ተመልሶ ለንጉሱ ቆቅና ስጋ እየተመገበ የሚኖር አንድ መነኩሴ አገኘሁ ብሎ ከተናገረ በኋላ ንጉሱም አላምነው ብሎ ከአንድ መነኩሴ ጋር በድጋሚ እንዲያረጋግጡ ወደ ገዳሙ ወደ ዋሻው ላካቸው። አባ መቃርስም ያለ ወትሮ ቆቅ ለማጥመድ በወጣ ጊዜ በአንድ ወጥመድ ሶስት ሶስት ቆቆችን ተያዙለት። በሌላ ቀን ግን አንዳንድ ቆቅ ነበር የሚያዙለት። ዛሬ ግን እንግዶቹም ጭምር ቆቅ ለማደን እንደተሰማሩ ያለ ወትሮ ሶስት ቆቆች እንደተያዙለት፣ የተያዙለት ቆቆችም ሁለቱ የእንግዶቹ ምሳሌ ናቸው ብሎ አስቦ ጌታችንን አመስግኗቸዋል። ወስብሐት ለእግዚአብሔር። ይቆየን።
መድኃኒት ለሀገር ውሉድነ በሥርዓ ዘተሐጽኖ ውሉድነ በሥርዓ።